የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። የዕለት ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። አብራችሁን እንድትቆዩ ጋብዛለሁ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። በአማራ ክልል የተለያዩ አካባቢዎች ውጊያ ቀጥሏል። በተለይም በአገዛዙና ፋኖ ኃይሎች መካከል በሚደረገው ውጊያ ዛሬም የቀጠለ ሲሆን በደቡብ ወሎ በተደረገው ውጊያ በአገዛዙ ጦር አባላት ላይ ከፍተኛ ጉዳት ሲደርስ፣ በምዕራብ ጎጃም ጅጋ አካባቢ ደግሞ የአገዛዙ ወታደሮች ከነተሽከርካሪያቸው በፋኖ ኃይሎች ተማርከዋል ተብሏል። አገዛዙ ሰሞኑን የፋኖ ኮማንዶ ሰልጣኞች በተመረቁበት የዳንግላ ቀጠና ከፍተኛ የድሮን አሰሳ እያደረገ እንደሆነ መረጃ አግኝተናል። በዝርዝር እናያለን። የትግራይ ክልል ወታደራዊ ጀነራሎች ባደረጉት ውይይት ልዩነታቸውን መፍታታቸው ተሰማ። ባለፉት ሳምንታት ወታደራዊ ጀነራሎች ያሳለፉት ውሳኔ መከፋፈል ፈጥሮ መነጋገሪያ ሆኖ ነበር። በሌላ በኩል የአገዛዙ ፕሬዚዳንት አብይ አህመድ ወደ ጦርነት እንዳትገቡ ማለት ምክር ለትግራይ በሚል ያወጣው ጽሑፍ እያነጋገረ ይገኛል። ባሳለፍነው ሳምንት ተፈጥሮ የነበረው የትግራይ ክልል የወታደራዊ ጀነራሎች መከፋፈል በዛሬው ዕለት መረጃዎች እንደሚያሳዩት መፈታቱ ተረጋግጧል። በዝርዝር እናያለን። የኢሳያስ አፈወርቂ አገዛዝ ከስዊዘርላንድ ይሰጠው የነበረው ድጋፍ ሊቋረጥ ነው። ስዊዘርላንድ ለኤርትራ ስትሰጠው የቆየችውን የቴክኒክ ድጋፍ ከቀጣዩ ግንቦት ወር ጀምሮ ለማቋረጥ መወሰኗን የአገሪቱ የዜና ምንጮች አረጋግጠዋል። ለምን የሚለውን በዝርዝር እናያለን። ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራት ከሩሲያ ጋር በራሳቸው ገንዘብ ለመገበያየት መስማማታቸው ተገለጸ። ሀገራቱ በማዕከላዊ ባንኮቻቸው በኩል ገንዘቦችን በመለዋወጥ በራሳቸው ገንዘብ ለመገበያየት ነው የተስማሙት። ሞስኮ በብሪክስ በኩል አዲስ የመገበያያ ገንዘብ ተግባራዊ ለማድረግ ማቀዷን ተከትሎ ዶናልድ ትራምፕ የ100% የታሪፍ ጭማሪ ገቢራዊ እንደሚያደርጉ ዝተዋል። በዝርዝር እናያለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችን ቆዩ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉ ታውቋል። በደቡብ ወሎ ዞን በተደረገ ውጊያ በአገዛዙ ጦር አባላት ላይ ከፍተኛ ጉዳት ሲደርስ፣ በምዕራብ ጎጃም ዞን ጅጋ አካባቢ ደግሞ የአገዛዙ ወታደሮች ከነተሽከርካሪያቸው ፋኖ ኃይሎች ተማርከዋል። በምዕራባዊ ወሎ ቀጠና ከመካነ ሰላም ከተማ ቅርብ ርቀት በአገዛዙ ጦርና የፋኖ ኃይሎች መካከል ከባድ ውጊያ መደረጉን የአካባቢው የፋኖ የመረጃ ምንጮች አስታውቀዋል። ውጊያው ቢሊ በተባለ አካባቢ መደረጉን የሚገልጹት የመረጃ ምንጮቻችን በውጊያው ወደ ቀጠናው በተንቀሳቀሰ የአገዛዙ ጦር ላይ ከባድ ጉዳት ደርሷል ብለዋል። የአገዛዙ ወታደሮች ጓዶቻቸውን አስክሬን ቁስለኞችን በአምቡላንስ ሲያሸሹ መመልከታቸውን የገለጹት ደግሞ የአካባቢው ነዋሪዎች ናቸው። በሌላ በኩል በምዕራብ ጎጃም ዞን ከጅጋ ወደ ደንበጫ በተሽከርካሪ ይጓዝ በነበረ የአገዛዙ ጦር ላይ የፋኖ ኃይሎች በፈጸሙት የደፈጣ ጥቃት ወታደሮች ከነተሽከርካሪያቸው መማረካቸውን የፋኖ ኃይሎች አስታውቀዋል። በምሽት በተጣለ ደፈጣ የተማረኩት በተጨማሪ ጉዳት የደረሰባቸው አሉ የሚሉት የመረጃ ምንጮቻችን ጥቃቱ ወንጌ በተባለ ስፍራ የተፈጸመ እንደሆነም ጨምሮ ገልጸዋል። በዚሁ በጎጃም ቀጠና ዳንግላ አካባቢ ተደጋጋሚ የድሮን ቅኝት እየተደረገ ይገኛል ሲሉ የአካባቢው ነዋሪዎች ለኢትዮ ኒውስ ተናግረዋል። ከትላንት በስቲያ በርካታ የፋኖ የኮማንዶ ሰልጣኞች የተመረቁበት የዳንግላ ቀጠና ከፍተኛ ወታደራዊ እንቅስቃሴ ያለበት ነው ሲሉ ገልጸዋል። ይህ በእንዲህ እንዳለ የፋኖ ኃይሎች በብልጽግና ተመልምለው ህዝቡን በዘረፋና በሌሎች ወንጀሎች ለማማረር የተሰማሩት አካላት ላይ ተገቢ ነው ያለውን እርምጃ እየወሰደ እንደሚገኝ አስታውቋል። ከዚህ ቀደም በአርማጭሆ አካባቢ በቡድን ሆነው በፋኖ ስም ህብረተሰቡ ላይ ዘረፋ ሲፈጽሙ ነበር የተባሉ አካላት በህዝቡ ጥቆማ በቁጥጥር ስር መዋሉን የአካባቢ የፋኖ አመራር ጠቅሶ መዘገባቸው ይታወሳል። በተመሳሳይ በቋራና መተማ እንዲሁም በደቡብ ጎንደር አዲስ ዘመን አካባቢ ዘረፋ ላይ የተሰማሩ አካላት ናቸው እርምጃ እየወሰዱ እንደሚገኝ የፋኖ ኃይሎች አስታውቀዋል። በዚህም እንቅስቃሴ ተወስዶባቸው የነበረን ንብረት በፋኖ ኃይሎች እንዲመለስላቸው የተደረጉ መኖራቸውን ለማወቅ ተችሏል። አገዛዙ የፋኖ ህዝባዊ ተቀባይነትን ለመሸርሸር ማሰብ በፋኖ ስም ዘረፋ የሚፈጽሙ ቡድኖችን ማሰማራቱን ደርሰንበታል ሲሉ ተናግረዋል። እንዲህ ያሉ በህብረተሰቡ ላይ የሚፈጸሙ ወንጀሎች ፋኖ አይታገስም ሲሉ ነው ያስታወቁት የፋኖ አመራሮች። የትግራይ ክልል ወታደራዊ ጀነራሎች ባደረጉት ውይይት ልዩነቶቻቸውን መፍታታቸው ተሰማም። ባለፉት ሳምንታት ወታደራዊ ጀነራሎቹ ያሳለፉትን ውሳኔ መከፋፈል ፈጥሮ መነጋገሪያ ሆኖ ነበር። በሌላ በኩል የአገዛዙ ፕሬዚዳንት አብይ አህመድ ወደ ጦር እንዳትገቡ በማለት ምክር ለትግራይ በሚል ያወጣው ጽሑፍ እያነጋገረ ነው። ባለፈው ሳምንት በወታደራዊ ጀነራሎች በተካሄደው ስብሰባ ውሳኔ በልዩነት የተለያዩ የትግራይ ወታደራዊ ኃይሎች አመራሮች ወደ መግባባት መጥተዋል የተባለው በተለይም በተፈጠረው ልዩነት ሀሳብ አልተከበረም፣ በዚህ ጉዳይ ላይ ልንወስን አይገባም ብለው ረግጠው ወጥተዋል የተባሉ 8 አመራሮችና ቀሪዎቹ በውሳኔው ላይ የተሳተፉ ከ190 በላይ ወታደራዊና የጸጥታ አመራሮች ልዩነታቸውን ለመፍታት ባለፉት ቀናት ባደረጉት ዝግ ውይይት መግባባት ላይ ደርሰዋል ተብሏል። የኢትዮ ኒውስ የመረጃ ምንጮች እንዳረጋገጡት ከሆነ በዋናነት የህወሓት የፓርቲ ጉዳይ የልዩነት ሀሳብ ሆኖ ነበር የተባለ ሲሆን በህወሓት ላይ ሁላችን ይመለከተናል፣ ዋጋ ከፍለንበታል። ነገር ግን ህወሓትን በተመለከተ ፖለቲካዊ ውሳኔ ልናሳልፍ አይገባም፣ ለአንዱ ቡድንም ልናዳላ እንዲሁም ልንደግፈው አይገባም። የፓርቲ ጉዳይ ይመለከተናል ማለት ውሳኔ እናሳልፋለን ማለት አይደለም በሚል ነበር ልዩነቱ የተፈጠረው። በተጨማሪም እኛ የትግራይ ህልውና አሳስቦን ተሰባሰብን፣ በመላ ሀገሪቱ በማዕከላዊ መንግስቱና ፖለቲካ ኃይሎች የተፈጸመብን ክደት አሰባሰበን እንጂ እንዲሁም የተከፈተብን የማጥፋት ጦርነት አሰባሰበን እንጂ ህወሓት አይደለም ያሰባሰበን። በእርግጥ የህወሓት ሁኔታ ይመለከተናል፣ ብዙ ዋጋ የከፈልንበት ነው። ግን ፖለቲካ ይመለከተናል ብለን ፖለቲካዊ ውሳኔ ልናሳልፍ ግን አይገባም በማለት የልዩነት መነሻ ሆኗቸው ነበር ነው የተባለው። በተደረገው ውይይትም ታዲያ ይህንን ጉዳይ ከዚህ በፊት ረግጠው ከወጡት በተጨማሪ በውስጥ የነበሩና ውሳኔውን የተቀበሉ አመራሮች ጭምር ተገቢ አልነበረም በማለት እርስ በራሳቸው ይቅርታ መጠያየቃቸው ጭምር ተሰምተዋል። አሁን ላይ በአንጻራዊነት የነበረው ችግር ተፈቶ ልዩነቶች ጠበው ወደ ስራቸው ገብተዋል ያሉን የመረጃ ምንጮቻችን በዚህ የመከፋፈል አደጋ ያጋጠመው የትግራይ ኃይል አደጋውን ቀልብሷል ብለዋል። ይህ በእንዲህ እንዳለ የብልጽግናው ሊቀመንበር አብይ አህመድ በትግራይ ጉዳይ ምክር አለኝ በማለት ምክሩን በጽሁፍ አጋርተዋል። ባለፉት ዓመታት ትግራይ ሞተር ናት፣ እኔ ለትግራይ ማስክ እንጂ ጥይት አልክም እያለ ሲዝትና ሲገዘት የነበረው አብይ አህመድ በወራት ልዩነት ዓለምን ያስደነገጠ ጦርነት ውስጥ መግባቱ ይታወቃል። የኢትዮጵያ ሞተር ናት ያላትን ትግራይን በሻ አደረግናት ያለው አብይ አህመድ ህዝቡን ጁንታ፣ የቀን ጅብ፣ ካንሰር ከታሪክ መፋቅ ያለበት ነው ማለት የጥላቻ ጥግን በመዝራት ወራት አልወሰደበትም ነበር። እንዲህ እያለ የሚችለውን ብሩን እንዲሁም በጀትና በጦር መሳሪያ ቀሪውን ደግሞ በረሃብና በእስር ያሰቃየው አብይ አህመድ የትግራይ ህዝብ አስኳል ነው በማለት ለኢትዮጵያ ባለውለታ ናችሁ ሲል ምክር ነው የሚገባችሁ ማለት ዛሬ ማስጠንቀቂያውን በምክር ስም አውጥቷል። ትላንት ምሽት ከብልጽግና ጉባኤ መጠናቀቅ በኋላ አብይ በትግርኛ ህዝቡ ያለፈው አልበቃ ብሎት የትላንቱ ቁስል ሳይሽር አሁንም በሽብርና በጦርነት ወሬ ስሜት ውስጥ ይገኛል ማለት ለህዝቡ አዝኛለሁ ብሏል። አብይ አህመድ ለትግራይ ህዝብና ልሂቃን መልእክትና ምክር አስተላልፌያለሁ ባሉት የጽሁፋቸው መግቢያ ላይ የትግራይ ህዝብ ታሪክ የማያረጅና የማይደበዝዝ በደማቅ ቀለም የተጻፈ ነው በማለት የሰበኩ ሲሆን ክልሉ ለህዝባቸውና ሀገራቸው የሚጠቅመው በርካታ ሊቃውንት፣ የሃይማኖት መሪዎች፣ ፖለቲከኞች፣ የሀገር ሽማግሌዎች ያፈራ ነው ሲሉ ጽፈዋል። ከዚህ በፊት እነዚህ ወገኖች መጥፋት አለባቸው፣ ከታሪክ ሊፋቁ ይገባል፣ ዘራቸውን ባንዳ ነው በሚል በማህበራዊ ሚዲያ ብቻ ሳይሆን በብሔራዊ ቴሌቪዥንና ፓርላማ ሲናገሩ የነበሩት የአገዛዙ አፈቀላጤና መሪ አብይ አህመድ የትግራይ ህዝብ የዘመናት ተጋድሎ ያወሱና ያወደሱት አሁን ላይ የሀገር ፍቅር ስሜት የትግራይ ህዝብ መለያና መገለጫው ነው ማለት ጭምር ነው። ቢሆንም መጥፎ አጋጣሚ ሆኖ በተለይም ባለፉት 100 ዓመታት ከማዕከላዊ መንግስት ጋር ለተደጋጋሚ ጊዜ ግጭት ውስጥ በመግባት ትግራይን የጦርነት አውድማ ህዝቡን ደግሞ የሁሉም አይነት ችግሮች ተጋላጭና ተጠቂ ያደርጉታል ማለት ከኔ ብቻ ጋር ሳይሆን የተዋጋችሁት ከ100 ዓመታት መንግስታት ጋርም ተዋግታችኋል ሲሉ ወንጅለዋል። ጠቅላይ ሚኒስትሩ ቀጥለውም የሚያጋጥሙና የሚፈጠሩ ችግሮች ከውጊያ መለስ የሚፈቱበት አማራጭ አልነበረም ወይ ሲሉ ይጠይቃሉ። ህዝቡ ያለፈው አልበቃ ብሎት የትላንቱ ቁስል ሳይሽር አሁንም በሽብርና በጦርነት ወሬ ስሜት ውስጥ ይገኛል። ይህንን አይነት አደጋ የሚፈጥር ችግር እንዴት መፍታትና ማስወገድ እንደሚቻል በግልጽ መነጋገር እንደሚያስፈልግ ለአስተዋይ የሚሰወር አይደለም በማለት ህዝቡ አስተዋይ ነው ሲሉ መስክረዋል። ስለሆነም በፖለቲካ፣ በንግድ፣ በጸጥታና አካዳሚ እንዲሁም ሚዲያና በሌሎች የስራ ዘርፎች የተሰማራችሁ የትግራይ ሊቃን ወገኖች የትግራይ ህዝብ እስከ ዛሬ የተሰቃየው የከፈለው ዋጋ ይብቃም፣ ልዩነቱን በመነጋገርና በውይይት የመፍታት ባህል ልምድ ታጠቁ ሲሉ መክረዋል። አብይ አህመድ እንዲህ አይነት አስተያየቶችን በሚሰጡበት ጊዜ ሁሉም በተቃራኒ የሚፈጽሙ መሆናቸውን ተከትሎ በርካቶች አብይ አህመድ በትግራይ ጦርነት ሊያውጅ ነው በማለት ስጋታቸውን እየገለጹ ይገኛሉ። ጠቅላይ ሚኒስትሩ ግን ልሂቃኑ ከፌዴራል መንግስትና ሌሎች ኃይሎች ያላቸውን ልዩነት በሀገሪቱ ህገ መንግስት በዲሞክራሲያዊ መንገድ በመግባባት ለመፍታት ዝግጁ እንዲሆኑ የጠየቁ ሲሆን እሳቸውን በተመለከተ እስካሁን ድረስ በመግባባትም ሆነ በሀገሪቱ ህገ መንግስትና በዲሞክራሲያዊ መንገድ የፈቷቸው አንዳች ምሳሌዎች ሊቀርቡላቸው የሚችሉ ሰው ግን አይደሉም። የፌዴራል መንግስት በሁሉም አጀንዳዎች ለመነጋገርና የሀሳብ ልዩነትን ደግሞ እንደ ልዩነት በማክበር በሚያግባቡ ሀገራዊ ርዕሰ ጉዳዮች በመስማማት ለመስራት የሚያስችል ምቹ ሁኔታ መኖሩም የትግራይ ህዝብና ሊቅ መገንዘብ አለባቸው ሲሉ የመከሩት አብይ አህመድ በየትኛው መድረክ በማንኛውም ጊዜ ባለፉት 6 ዓመታት የትኛውን ችግር በምክክር በውይይትና ህዝብን በማሳተፍ የልዩነት ሀሳቦችን በማክበር እንደተንቀሳቀሱ የሚያሳይ አይደለም። እነዚህን አሁን የልዩነት ሀሳብ እንዲሁም እንደ ልዩነትን በማክበር በሚያግባቡ ሀገራዊ ርዕሰ ጉዳዮችና በመስማማት ለመስራት የሚያስችሉ ሁኔታዎችን በሙሉ በማጥፋት ሀገሪቱን በመላ ጦርነት የዘፈቁት አብይ አህመድ ይህንን ማድረግ ባለመቻላቸው በአሁኑ ሰዓት በኦሮሚያ፣ በአማራ ክልል አለ የሚባል የጦር ኃይላቸውን አሰማርተው ሙሉ ጦርነት የከፈቱ ሲሆን በትግራይ ያለውንም ሁኔታ ለጦርነት እያመቻቹት ይገኛሉ የሚሉ አስተያየት ሰጪዎች በርክተዋል።
የኢሳያስ አፈወርቂ አገዛዝ ከስዊዘርላንድ ይሰጠው የነበረውን ድጋፍ ሊቋረጥ መሆኑ ተሰማ። ስዊዘርላንድ ለኤርትራ ስትሰጠው የቆየችውን የቴክኒክ ድጋፍ ከቀጣዩ ግንቦት ወር ጀምሮ ለማቋረጥ መወሰኗን የሀገሪቱ የዜና ምንጮች ናቸው ይፋ ያደረጉት። ስዊዘርላንድ ላለፉት 8 ዓመታት ለኤርትራ የቴክኒክ ድጋፍ ስታደርግ የቆየችው የሀገሪቱ መንግስት የዜጎችን ስደት በመግታትና ስደተኞችን መልሶ መቀበል ረገድ ተባባሪ እንዲሆን ለማበረታታት እንደነበረ ዘገባዎች ጠቅሰዋል። ወጣቶችን በወታደራዊ ካምፖችና በተለያዩ ቦታዎች ከፍቃዳቸው ውጭ ውትድርና የሚያሰለጥነውና የሚያፍሰው ኢሳያስ አፈወርቂ አሁን ላይ አገዛዙ የሚፈጽመው ጭቆና በመቶ ሺዎች የሚቆጠሩ ወጣቶች በምሬት ባህር አቋርጠው በተለያዩ የዓለም ክፍል በጥገኝነት ይበተናሉ። ይህንን ሁኔታ ዓለምና አንዳንድ ሀገራት ለመቀልበስ በሚል የስራ እድልና የስልጠና እድሎችን እንዲፈጠር ሲጥሩ የቆዩ ቢሆንም አሁን ግን በኢሳያስ አገዛዝ ምክንያት ይህ ሊሆን አልቻለም እያሉ ይገኛሉ። ስዊዘርላንድ መንግስት በቅርቡ ባደረገው ግምገማ ይህ ግብ እንዳልተሳካለትና የኤርትራ መንግስት ስደተኞችን ለመቀበልም ሆነ በጉዳዩ ላይ ለመነጋገር ተባባሪ እንዳልሆነ አረጋግጫለሁ ይላል። በአሁኑ ወቅትም 7,000 ያህል ኤርትራውያን ስደተኞች በስዊዘርላንድ ብቻ ይገኛሉ የተባለ ሲሆን እነዚህም 200 ያህሉ ወደ ሀገራቸው እንዲመለሱ ተወስኖባቸዋል ተብሏል። ስዊዘርላንድ ለኤርትራ በዋናነት የምትሰጠው ድጋፍ ለወጣቶች የሙያ ስልጠና መስጠትን ማዕከል ያደረገ የነበረ ቢሆንም አሁን ግን በኢሳያስ አፈወርቂ አገዛዝ አለመተባበር ምክንያት ላቋርጠው ነው ብላለች። ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራት ከሩሲያ ጋር በራሳቸው ገንዘብ ለመገበያየት መስማማታቸው እያነጋገረ ነው። ሀገራቱ በማዕከላዊ ባንኮቻቸው በኩል ገንዘቦቻቸውን በመለዋወጥ በራሳቸው ገንዘብ ለመገበያየት ነው የተስማሙት። ሞስኮ በብሪክስ በኩል አዲስ የመገበያያ ገንዘብ ተግባራዊ ለማድረግ ማቀዷን ተከትሎ ዶናልድ ትራምፕ የ100% የታሪፍ ጭማሪ ገቢራዊ ያደርጋለሁ ሲሉ ዝተው ነበረ። አሁን ላይ ታዲያ የዩክሬን ጦርነት ተከትሎ ከተለያዩ ሀገራት ጋር ከዶላር ውጭ የሆነ ግብይት ለመፈጸም ስምምነቶችን እያደረገች የምትገኘው ሞስኮ ተጨማሪ ሶስት የአፍሪካ ሀገራት አለንልሽ ብለውኛል ትላለች። ከክሬምሊን የወጣው መረጃ እንደሚያመላክተው ከሆነ ይህን ተከትሎ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ የደረሱ ሀገራት ቁጥር 40 ደርሰዋል ነው የተባለው። እንደ አልጄሪያ፣ ግብጽ፣ ሞሮኮና ደቡብ አፍሪካ ያሉት የአፍሪካ ሀገራት በመስከረም 2023 በሩሲያ መንግስት የጸደቀ የመጀመሪያው ዝርዝር ውስጥ ተገኝተዋል። የአርጀንቲና፣ የካምቦዲያ፣ የላኦስና የሜክሲኮ እንዲሁም የናይጄሪያ፣ የቱኒዚያና የኢትዮጵያ የንግድ ተወካዮች በመገበያያ ገንዘብ ንግድ እንዲሰማሩ አዲስ ፈቃድ አግኝተዋልም የተባለው። የሩሲያ መንግስት መመሪያውን የሩሲያ የኢኮኖሚ መገበያያ ገንዘብ በሚከፍለውና ፍላጎት ለማሟላትና ወዳጃዊና ገለልተኛ መንግስታዊ ብሔራዊ ገንዘቦችን በቀጥታ በመለዋወጥ የስርዓት ውጤታማነት እንደሚያሳድግ አስታውቋል። ከዚህ ባለፈም ሀገራቱ ከሩሲያ ጋር በሚፈጽሙት ግብይት የሚያጋጥማቸውን የውጭ ምንዛሬ እጥረት ለመቅረፍና የተሻለ የንግድ ትስስር ለመፍጠር ያግዘናል ብለዋል። ስፑትኒክ በዘገባው ጦርነቱን ተከትሎ በምዕራባውያን ሀገራት እየተጠናከረ የሚገኘውን ማዕቀብ ጫና ለመቋቋም የሩሲያ መንግስት አማራጭ የመገበያያ መንገዶችን በማፈላለግ ላይ ይገኛል ይላል። የሀገሪቱ መንግስት በስዊፍት ዓለም አቀፍ የገንዘብ ማስተላለፊያ መንገድ ላይ ማዕቀብ ከጣለበት በኋላ ጠንካራ የኢኮኖሚና ዲፕሎማሲ አጋር እንደሆኑ ከሚነገርላቸው ቻይናና ህንድ ጋር የሚፈጽመውን ግብይት በራሳቸው ገንዘብ ለማድረግ መስማማቱ ይታወሳል። ከዚህ ባለፈም የብሪክስ አባል ሀገራት ጠንካራ የፋይናንስ ተቋማትና ነጻ የግብይት ሰንሰለት ለመፍጠር ባስቀመጡት እቅድ የራሱን የመገበያያ ገንዘብ ማስተዋወቁ ይታወሳል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ይህንን ገንዘብ ተግባራዊ ማድረግና ዶላርን ከዋናው የመገበያያ ገንዘብነት ለማስወጣት የሚደረግ ጥረት በሀገራት ላይ ማዕቀብና የ100% ታሪፍ ጭማሪ ተግባራዊ እንደሚያስደርግ ዝተዋል። አብይ አህመድ ከራሽያ ጋር ይህንን ስምምነት ማድረጉን ተከትሎ በሀገሪቱ ላይ የሚመጣው ጫና ከትራምፕ በኩል ምን ይሆናል የሚለው በጊዜ ሂደት የሚታይ ነው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።